በመጪው የትምህርት ዘመን ከሕግ ውጭ የትምህርት ክፍያ ጭማሪ ባደረጉ የግል ትምህርት ቤቶች ላይ እርምጃ እንደሚወስድ የባህር ዳር ከተማ አስተዳደር አስታወቀ። ትምህርት ቤቶች ያደረጉትን የትምህርት ጭማሪ በአፋጣኝ የማያሻሽሉ ከሆነ ፍቃዳቸውን ከመንጠቅ ባለፈ በሕግ ተጠያቂ እንደሚሆንም ከተማ አስተዳደሩ ገልጿል። የባህር ዳር ከተማ አስተዳደር ያላግባብ የትምህርት ክፍያ ጭማሪ ካደረጉ 28 የግል ትምህርት ቤቶች ጋር ውይይት አካሂዷል። ትርንጎ ይርሳው።
የባህር ዳር ከተማ አስተዳደር ትምህርት መምሪያ ከሕግ ውጭ የትምህርት ክፍያ ጭማሪ ያደረጉ 28 የግል ትምህርት ተቋማት ጋር ውይይት አካሂዷል። የግል ትምህርት ቤቶች የክፍያ መመሪያን በጣሰ መንገድ ለ2017 የትምህርት ዘመን ጭማሪ በማድረጋቸው መምሪያው ትምህርት ቤቶች እንዲያስተካክሉ በደብዳቤና በሚዲያ ጭምር ቢያሳውቅም ማስተካከል ባለመቻላቸው ለመጨረሻ ጊዜ ውይይት ማድረግ ማስፈለጉን የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ኃይለማርያም እሸቴ ገልጸዋል።
በተለይ ዛሬ የጠራናችሁ ትምህርት ቤቶች አካሄዳችሁ ትክክል አይደለም ነው፣ ትክክል አይደለም። ከህዝብ መንግስትን የሚነጥል አካሄድ ነው እየሄዳችሁ ያላችሁ። መንግስትና ህዝብ ምን መንግስት አለ እንዲባል አመላካች ነገር ነው። ህግ ማስከበር ያቃተው መንግስት እንዲባል ነው። የገጠመን የሰላም ችግር አለ፣ ትክክል ነው። በዛ ላይ ደግሞ ይሄ ሲጨመር central government እዚህ አማራ ክልል ላይ ባህር ዳር ላይ እንዲህ የሚሆን ከሆነ በእርግጥም ሰው የሚለው ትክክል ይሆናል ማለት ነው። ይሄ ትክክል አይደለም ብለን ጻፍን፣ አላስተካከላችሁ። መግለጫ ሰጠን፣ አላስተካከላችሁ።
የግል ትምህርት ቤቶች የትምህርት ቤት ክፍያ ጭማሪ ያደረጉት ለመምህራንና ሰራተኞች ደሞዝ ለመጨመርና የግብዓት ዋጋ መናርን እንደ ምክንያትነት አንስተዋል።
በወቅቱ ሁኔታዎችን ስናይ የዋጋ ንረት አለና stationery ደግሞ በዛው ልክ ነው። Stationery፣ የቤተ ሙከራ ቁሳቁስ፣ የማጣቀሻ መጽሐፍት አቅርቦት፣ ምናልባት እኛ ጋር ተደጋጋሚ የሆኑ test ኦችን፣ ፈተናዎችን፣ ሞዴሎችን እንሰጣለን። እነኚህ ሁሉ ነገሮች አሉ።
ትምህርት ቤቱ ሲገመገም ደረጃ 2 ነው የሆነው። የመምህራንን አጠቃላይ ለማስተካከል በትምህርት ደረጃቸው equivalent ናቸው ከሌሎቹ ጋር። ልዩነት ያየነው በደሞዝ ክፍያ ነው። ደሞዝ ክፍያውን ማስተካከል ካለብን ምን ማድረግ አለብን የሚለውን ነገር አይተን እነዛ ትምህርት ቤቶች ከደረሱበት አኳያ እኛም እናድርስ በሚል በጋራ ተሰብስበን ወሰን እስከ 300 ብር የሚደርስ ጭማሪ ተደርጓል በየእንትኑ።
የባህር ዳር ከተማ አስተዳደር ትምህርት መምሪያ የትምህርት ክፍያ ጭማሪው የግል ትምህርት ተቋማት የክፍያ አፈጻጸም መመሪያን የጣሰ በመሆኑ እስከ አርብ ማለትም ሐምሌ 19 2016 ዓ.ም ድረስ ጭማሪውን ያነሱ መሆናቸውን ለመምሪያው የማይገልጹ ከሆነ እርምጃ እንደሚወስድ ገልጿል።
የሚቀጥለው አርብ ድረስ የጨመራችሁትን ጭማሪ ያነሳችሁ መሆኑንና ምናልባት አሁን መመለስ የማትችሉ እንኳ ከሆነ ከጥቅምት ክፍያ ላይ ማስተካከል የምትችሉ መሆኑን ደብዳቤ ለመምሪያው መግለጽ መቻል አለባችሁ። እስከ ነገ አርብ ድረስ ማለትም እስከ 19፣ እስከ ሐምሌ 19 ማለት ነው። እስከዛ ድረስ ለኛ ልታሳውቁን ይገባል። ያ ካልሆነ ግን እኛ action እንወስዳለን። በኋላ አወካባችሁን፣ አዋከባችሁን፣ እንዲያደረጋችሁን እንዳይመጣ።
የግል ትምህርት ቤቶች ውጤታማና ተወዳዳሪ ትውልድ በማፍራት ውጤታማ ስራ እየሰሩ መሆናቸውንና ከተማ አስተዳደሩም የተለያዩ ድጋፎች ለተቋማት ሲያደርግ መቆየቱን የባህር ዳር ከተማ አስተዳደር ምክትል ከንቲባ አስሜ ብርሌ ገልጸው በ28 ትምህርት ቤቶች የተደረገው የክፍያ ጭማሪ ተገቢነት የሌለው ሕግና ስርዓትን ያልተከተለ በመሆኑ ተግባራዊ እንደማይደረግ ገልጸዋል።
በዚህ ትምህርት ዘመን የተደረገ በ28ቱ ትምህርት ቤቶች ትምህርት መምሪያውም ከተማ አስተዳደሩም ትምህርት ቢሮውም የማያውቀው የክፍያ ጭማሪ ስለሆነ ባህር ዳር ላይ የተደረገው ጭማሪ ተገቢነት የለውም፣ ሕግና ስራን ያልተከተለ የትምህርት ቤቶች ፍላጎት የባለ ሀብት ፍላጎት እንጂ ሕግና ስርዓት ያልተከተለ ስለሆነ ከዛሬ ጀምሮ ተግባራዊ አይደረግም።
ሕግና ስርዓቱን በማያከብሩ ተቋማት ላይም ከተማ አስተዳደሩ የማያዳግም እርምጃ እንደሚወስድ የከተማ አስተዳደሩ ምክትል ከንቲባ አስሜ ብርሌ አሳስበዋል።